አንዴ ስሰጠው
በጥፊ እኮ ነው፣ በጥፊ ነው።
ሄደና
ሶስት ሆስፒታል ነው የዞርነው። በርገር እኔ 17 በርገር በልቻለሁ።
ስማችን ገነነ። ክብደት ማንሳትና ቦክስ ስማችን ገኗል በጣም። ገባሁኝ እስር ቤት። ከዛ እዛ ጋር ያሉት ፖሊሶች ምናምን ነገር የልጁ መጨረሻ ስናይ አንፈታውም አሉ።
ፈራ እንዴ ይለኛል። አረ እኔ ምን አስፈራኝ እላለሁ። አይ ፈርታል ይለኛል።
ክለብ ውስጥ ገብተን ጋርዶቹ ተጨነቁ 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 ተጨነቁ። ህዝብ ሁሉ በቃ መዝናናቱን ትቶ እኛ ነው የሚያየው።
አንተ ጊዮርጊስ እንዴት ይወዳል አለኝ። እንደው አምነህ በመጠቀም ፈውሰዋል አሉኝ።
በቃ የምትሰራቸውን ኃጢአቶች ሁሉ ያሳያል። በቃ የሚያስፈራ ነገር ነው የምታየው። በጣም ቦታው ትልቅ በረከት አለው። በእውነት ነው የምልህ፣ ይሰውራል ይሰውራል። በቃ
እንጠጣና ጠርሙሱን እዚህ በሰበረ ብለን ቶሽ አልሰበርክም።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግንቦት 3 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ታላቁ ተአምረኛው ለበርካታ ምእመናንና ምእመናት ድነትና ፈውስን ወደሚለግሰው ታምረኛው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ አዘጋጅቶ ኑ ሲለን ጥሪውን ያስተላልፍልናል። አይቀርም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የሰማዕታት የቅዱሳን የጻድቃን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንደምን ሰነበታችሁ? እንዴት እስከረማችሁ? እስከ ሞት ድረስ በወደደን ባፈቀረን በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም ይብዛላችሁ እያልን፣ እንደሚታወቀው ተርቢኖስ ኦርቶዶክሳዊ ሚዲያ ስለ ሰማዕቱ ቅዱስ ጊዮርጊስ በተለይም በአሸዋ ማዶ በርሜል ቅዱስ ጊዮርጊስ ጸበል እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ድህነትን የምናይበት፣ ስለ ጸበሉ መረጃ የምንለዋወጥበት፣ መንፈሳዊ ምክሮችን የምናገኝበት መንፈሳዊ ሚዲያ ነው። ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ድህነትን ከሰጣቸው፣ ጥያቄያቸውን እንቆቅላሻቸውን ከመለሰላቸው ድንቅ ምስክርነትን ይዘው እንግዶች በመካከላችን ይገኛሉ። እንግዲህ እነዚህ እንግዶች ከተለመደው ውጪ ወጣ ያለ አስተማሪ፣ ለእናንተ የሚጠቅም፣ በተለያየ ስራ ዘርፍ ላይ የተሰማሩ በሆነ ወቅት ግን የሚገናኙ የሚተዋወቁ ጓደኛሞች ድንገት ሰማዕቱ ደጅ ተገናኝቷል። ከብዙ ዓመታት ቆይታ በኋላ ስለነበራቸው ቆይታ፣ ስለነበራቸው የሕይወት ተሞክሮ እንዲሁም ደግሞ ሰማዕቱ ቅዱስ ጊዮርጊስ ያደረገላቸውን ተአምር ለተመልካቾቻችን እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። የፕሮግራሙ አዘጋጅ ሰለሞን አንዱ ዓለም ነኝ። ተርቢኖስ ኦርቶዶክሳዊ ሚዲያን subscribe በማድረግ ቤተሰብ ይሁኑ። እንግዶቻችን በቅድሚያ ጥሪያችንን አክብራችሁ ስለተገኛችሁ በኃያሉ በልዑል እግዚአብሔር ስም እናመሰግናለን። እስቲ ሁላችሁም መጀመሪያ ስማችሁን በማስተዋወቅ በመቀጠልም የመጣችሁበትን ቦታ፣ ስለነበራችሁ የህይወት ተሞክሮ፣ ስላላችሁ ድንቅ ስራ፣ ስለተደረገላችሁ ተአምር፣ ሰማዕቱ ቅዱስ ጊዮርጊስ ስላደረገላችሁ፣ ከዛ በፊት ደግሞ ስለነበራችሁበት፣ ወደፊት ደግሞ ስለምታስቡት ነገር እንግዲህ የተጨዋወትን ቤተሰባዊ ወግ እያዋጋን ለተመልካቾቻችን መንፈሳዊ ሀሳቦችን እያስጨበጥን ቆይታ እናደርጋለን። መልካም ቆይታ። እድሉን ወደ እናንተ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ዳዊት እባላለሁ። ዳዊት አድነው እባላለሁኝ። የመጣሁትም ከዱባይ ነው እና በእውነቱ ከሆነ ስለ ጊዮርጊስ በርሜል ጊዮርጊስ መናገር ቃላት የለኝም። በጣም ተአምር ነው፣ ተአምር ነው ያየነውም በእኛ ላይም የተደረገው ነገር ተአምር ነው። እግዚአብሔር የተመሰገነ ይሁን በእውነት በጣም። እና መታችሁ ያለውን ነገር እዚህ ተጠመቁ፣ እዩ። ማየት ማመን ነው። ይኸው ከዱባይ ድረስ እዚህ ደጁ ደርሼ ለደጁ በቅቻለሁና ክብሩ ይሰፋ ይሁን።
እሺ፣ በዓለማዊ ስሜ አብይ ንጉሴ፣ መንፈሳዊ ስሜ ደግሞ ፍቃደ ስላሴ እባላለሁ። ያው እንግዲህ እኔ እንኳን ከዚሁ አዲስ አበባ ነኝ ያለሁት። በቆይታም እዚህ ከአመት 6 ወር፣ አመት ከ6 ወር በላይ ይሆነኛል። እንግዲህ ፍቅሩ ነው ይሄ ሁሉ ያቆየኝ። ሰማዕቱ ቅዱስ ጊዮርጊስ እዚህ በርሜል ቅዱስ ጊዮርጊስ በርሜል ጸበል በሚባል በሚታወቅበት እንግዲህ በእቅፉ ድግፍ እቅፍ አድርጎ እስካሁን አቆይቶኛል። የነበርኩበትም ያው መቼም የእንዝላል ህይወት አይደል? የእንዝላል ህይወት ከዛ አውጥቶ አሁን ራሴን ፍለጋ፣ ራሴን የማውቅበት፣ የነፍስ ዋጋ የማገኝበት፣ እንግዲህ መንፈሳዊ ህይወቴን የማጠነክርበት፣ በጥምቀቱም በበረከት ስራውም በመንፈሳዊ ትምህርቱም በቅድስና ቦታውም እንግዲህ እስካሁን አስቀምጦኛል።
እሺ መልካም። እንግዲህ ራሳችሁን እንደዚህ ባለ መልኩ አስተዋውቃችሁናል። በቀጣይ ደግሞ እናንተ ደግሞ እንዴት እንደተዋወቃችሁ እስቲ የመጀመሪያችሁ የተዋወቃችሁን መነሻ ከመነሻው ጀምሮ ምን አይነት እንደነበራችሁ ያለውን ሁኔታ እስቲ ያስረዱን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ነህሚያ ሰብስብ ይባላል። የመጣሁት ከአዲስ አበባ ከቅዱስ እስጢፋኖስ ቤተክርስቲያን አካባቢ ነው የመጣሁት። ያው እንደምታየውን አሁን ያለነው ብዙ ገቢረ ተአምራት ወደሚደረግበት ወደ ሰማዕቱ ቅዱስ ጊዮርጊስ በርሜል ጊዮርጊስ ነው ያለነው። የዛሬ ዓመት መጥቼ ነበረ። በአመቱ ደግሞ ከጓደኛዬ አማካኝነት ዛሬ እዚህ ደጅ ደርሰናል። ቅዱስ ጊዮርጊስ በርሜል ጊዮርጊስ መጥቶ ያላየ ሰው ሁላ፣ የትኛውም ሰው፣ የትኛውም ዓለም ላይ ያለ ሰው መጥቶ ተአምሩን ማየት፣ መጠመቅ፣ መጸበል፣ መዳን፣ መፈወስ እንደሚቻል መጥቶ ማረጋገጥ ይቻላል። እኛም አንዱ ምስክር ነኝ እኔ ራሴ።
እሺ፣ በእውነቱ ከሆነ አብይ ወንድሜ የረጅም ዓመት ጓደኛዬ ነው። በስፖርት ነው የምንተዋወቀው። በእርግጥ ከ15 ዓመት በላይ ሆነ እንደዛ ነገር ነው እና በፊት ዱባይ ከመሄዴ በፊት ያው በስፖርት ውስጥ ነበርኩኝ። እሱም ደግሞ ያው በ75 እና በ81 ቦክሰኛ ነበር። እሱ ቦክሰኛ ነበር፣ እኔ ክብደት ማንሳት ነበርኩኝ። በጣም እንግባባለን ምናምን፣ ብዙ ብቻ life አለን በስፖርት ዙሪያ፣ ደስ የሚል ጊዜ ነበር። እና ደግሞ እዚህ አገልጋይ የሆነ በበርሜል ጊዮርጊስ ስላየሁህ በጣም ደስ ብሎኛል brother። በጣም ማለት እዚህ ስላየሁት በጣም አልጠበቅኩትም ነበርና ሲጠራኝ ዞር ስል እሱ ነው እና በጣም የደነገጥኩት ገብርኤል ነው የምልህ። መች መጣ ምናምን ስለው እኔ እኮ አመት አለፈኝ ምናምን ነገር ሲለኝ እንዴ ችግር ነበር ነው ምናምን ስል አይ በቃ እዚሁ ያገለገልኩ ነው ምናምን ሲለኝ በቃ ደስ አለኝ በጣም በእውነት። ማመን ነው ያቃተኝ። ገብቷ ያን የመሰለ ቦክሰኛ ልጅ በዛ ላይ መጠጥ ቤት አለው፣ ክለብ ነበረው። እሱን ዘጋግቶ፣ አዎ እሱን ሁሉ ዘግቶ ነው እና እዚህ ቦታ ላይ ሳገኘው በጣም አላመንኩም። በቃ በጣም ደስታ የተሰማኝ።
ዳዊት የምንተዋወቀውም ያው በስፖርት ነው። እንግዲህ በመላው ኢትዮጵያ ሻምፒዮን ለመጀመሪያ ጊዜ ኢትዮጵያ ባዘጋጀችው መላው ኢትዮጵያ ሻምፒዮን ላይ ነው። ሁለታችንም ኦሮሚያን ወክለን ነበረ የተገናኘ ነው እና በየዞርንበት ክልሉ ላይ ያው በሰዓቱ እንግዲህ እሱም ጠንካራ ዓለማዊ ሕይወት ነበር የሚመራው፣ እኔም ጠንካራ ነበርኩኝ። ያው እንግዲህ ያው ራሱ ደግሞ ክርስቶስ አነሳስቶ በጉብዝና ወራት እንግዲህ ፈጣሪን አስብ ይላል። ያ ሆኖ እዚህ ቦታ በመገናኘታችን በጣም ነው ደስ ያለኝ። እሱ lifting ብረት በማንሳት ነው፣ የሚያክለው የለም፣ የሚደርስበትም የለም። በነበረ ውድድር ቁጠባ ነበር። አሁን ለምሳሌ 200 ኪሎ 250 ሲነሳ 5 5 20 ኪሎ እየቀነሱ ነው ያላቸው አቅም እየቆጠቡ
ስፖርት እንትን ያው ኪሎ ስናወርድ።
አዎ እየቆጠቡ ነው። ይሄን ያላነሳ፣ ይሄን ያላነሳ የሚባለው። እንግዲህ ዳዊት አንዴ ይገባል፣ ዘግቶት ይወጣል። እንግዲህ ሁለት አይነት አነሳስ አለ፣ clear እና
Clean and jerk።
Clean and jerk እና አንዴ ይገባል። በቃ እንዴት ነው በቃ የመጨረሻውን ያነሳዋል። ዝም ብሎ ለናሙና ይገቡና ይወጣሉ፣ ወይ ውድድሩ ይቋረጣል። በእንደዚህ አይነት ደረጃ ነበረ።
ያው አለም እሱ አለ ከተባለ normally አንልፋ፣ ከክልል እዚህ ክልል በጀት መድቦ ነው ይዞ የሚመጣውና አንልፋም ይባላል። ምክንያቱም ይገባል፣ ያነሳል፣ በቃ የመጨረሻውን ያነሳል። እንግዲህ ማለት በዚህ እንግዲህ በሰዓቱ መቼም ያው እንደ ዓለማዊ ወሬ በሰዓቱ እውነት ኢትዮጵያን ትልቅ ደረጃ የሚያደርስ ስምም የሚያሰጥ እንግዲህ ያለን የስፖርት የእንቅስቃሴው ደከም ስላለ እንጂ ዓለምን የሚያዞር ትልቅ ደግሞ ትልቅ የኦሎምፒክ ስፖርት ነው፣ ስምም ያለው ስፖርት ነው። ግን በነበረው አንዳንድ ነገር ያው እግዚአብሔር ይመስገን ግን ወደ ራሱም ስራ ከሀገር ወጥቶ ወደ ራሱም ስራ ገብቶ ከዛም አሁን እዚህ ስላገኘሁት በጣም ደስ ብሎኝ እኔ አላመንኩም እና በጣም ነው የገረመኝ እዚህ በመገናኘታችን። ምክንያቱም ያው ስፖርቱም ተወዳድረን ያው ውጤት ስታሸንፍ እቺ አበላለች፣ በተረፈችው ወጥተን እንጠጣ ነበር፣ በየክለቡ እንዞር ነበር። በቃ ያው ትንሽ ሰው ይፈነዳ የለ፣ በቃ እኛም ፈነዳለን። በቃ በስመ አብ። አዎ ወንድምና ማለት still እስካሁን እኮ እናወራለን። እኔ እዚህ ከመጣው ጀምሮ እንጂ እሱ እዛም ቢሆን እናወራለን፣ እንደዋወላለን።
የሆነ ጊዜ ግን አውርቼ ነበር።
አዎ በቴሌግራም እናወራለን፣ በደንብ እናወራለን። ግን እዚህ ከመጣሁበት ይሄን አመት ከምናምን ተለያይተን ነበር። ግን እግዚአብሔር ይመስገን ያሁን ደግሞ ታሪክ ተቀይሮ
እና ብዙ ጊዜ ምንድነው በፌስቡክ ላይ ያለው በርሜል ጊዮርጊስም ማለት ነው እና እግዚአብሔር ለደጁ ባበቃኝ እላለሁ። እኔ መድኃኔዓለምን ነው የምልህ፣ እንደዚህ ቦታ እኔ እሄዳለሁ ብዬ አስቤም አላውቅም። እና ብዙ ጊዜ ሆን ብዬ ጽፌ እገባለሁ በርሜል ጊዮርጊስ ምናምን ብዬ ፌስቡክ ላይ ገብቼ አያለሁኝ። ገባ እያሳለፍኩኝ ምናምን ሳይ ቅዱስ ጊዮርጊስ እንደው እንደዚህ ለደጁ ባበቃኝ እያልኩኝ በቃ በውስጤ የለም የምትለው ነገር አለ፣ እንደዛ እያልኩኝ ምናምን ነገር በቃ በህልሜም ታየኝ ጊዮርጊስ ማለት ነው። እና ተኝቻለሁ። በህልሜ ኮሮና ሰዓት lockdown ተደርጎ ነበርና ከቤት አንወጣም እና በትልቁ ሰማይ ላይ ጊዮርጊስን አየሁኝ፣ ምስሉ ማለት ነው። መድኃኔዓለም ለአባ ሁሉ ነግራቸዋለሁ። እና በትልቁ አየሁኝና የዛን ቀን ደግሞ ቀኑ ስንት መሰለህ? 23 ነበር ቀን የዛን ሰዓት። እና የሆነች አንድ የቤተክርስቲያን ልጅ ነበረች እና እዛ ዱባይ አንቺ እንዲህ እንዲህ እኮ ምናምን ነገር ስላት ኦ ዛሬ እኮ 23 ነው ሻማ አብራለችኝ። በየወሩ በቃ ሻማ አበራለሁኝ ከዛን ቀን በኋላ ማለት ነው። ከዛ በኋላ በቃ ጸሎቴ ሆና ለደጅ አብቃኝ ለደጅ አብቃኝ ያልኩኝ ጸሎት አድርጌ ለዚህ ሆን ብዬ ደግሞ ለዚህ ነው የመጣሁት እንጂ በየአመቱ ረፍት አለን በእርግጥ። እና ግን አመጣጤም ሆን ብዬ ለበርሜል ጊዮርጊስ ነው የመጣሁት እንጂ የመምጣት ፍላጎት አልነበረኝም ነበረ። አጋጣሚ ስመጣ ወንድሜን አብይን አገኘሁት። ተደመምኩኝ። በቃ በእውነት በጣም ቅመም ቦክሰኛ ነው፣ የሚያውቅ ያውቀዋል። 81 እና 75 ኪሎ በጣም ጀግና ቦክሰኛ ነው። አብይ እዚህ ጋር መሆኑ ራሱ በጣም ለኔ ተአምር ነው።
ይዘርር ነበር
እንዴ? ከአንድ አንድ ነው፣ አታየውም እንዴ? ከአንድ አንድ ክው ነው ያደረገ እዚህ በቃ ግንጥል። አብይ በጣም ቆንጆ ቦክሰኛ ነበር በሰዓቱ። በቃ ተበታተን።
መልካም እንግዲህ ትውውቃችሁ እጅግ በጣም የሚያስገርም ነው። ተመልካቾቻችንም ከእናንተ ብዙ የሚማሩበት ብዙ ነገሮች አሉ። እስቲ በዚህ አጋጣሚ ምን ምን ስራ እንደሰራችሁ፣ የት የት ስራ አብራችሁ እንደሰራችሁ፣ በጋራ የሰራችሁትን ስራ ለተመልካቾቻችን አጋሩልን።
ምን አንዬን ምን የማይወድ ማን አለ? ዴቭን የማይወድ ማን አለ? ማለት እኔ walk እንኳን ስናደርግ ትዝ ይላል። Walk ስናደርግ አስቁሞ ፎቶ ያነሱት ነበር። አስቁሞ አሁን እኮ ቀንሶ ነው።
ስፈቱ ማለት ነው።
አሁን ወረ የለውም።
አሁን የለም እኮ፣ አሁን የለም። አሁን የለም። እንዴ walk ስናደርግ በቃ መኪና አቁመው walk እያደረጉ ያሉ ሰዎች በቃ ኮሌታቸው እስኪቆሽሽ ድረስ እንደዚህ እየዞሩ አስቁመውት በቃ ፎቶ እንትን ብለው ነው የሚሄደው። እሱም በትጋት ነው ግን የሚሰራው፣ ስፖርቱን በትጋት ነው የሚሰራው። በትጋት እረፍት የሌለው።
ናዝሬት ላይ ያየነው ስቃይ ትዝ ይላል።
በጣም።
ናዝሬት ላይ ያየነው ስቃይ።
ምንድን ነው የገጠማችሁ ነበር? ናዝሬት ላይ የተፈጠረው ነገር ምን ነበር?
አይ እነሱ በቦክስ ናቸው፣ እኛ በክብደትና አጋጣሚ በቃ ማለት ከ training መተን ኪሎም ያለበት ገባ ኪሎ ይቀንሳል ምናምን ነገር ነውና እረፍት አድርገናል።
ብቻ ይሄን ነገር ልጁ ካየው ራሱ እና ኳስ እያነጠሩ ገቡ። እንትኖች ናቸው፣ የሌላ ሀገር እንትኖች ናቸው እና ኳስ እያነጠሩ ወደ room ኣችን ገቡ። ኧረ እባካችሁ ተኝተን እረፍት እናድርግ ምናምን ነገር ስል ምናምን ነገር ብሎ እያነጠረ እና ያኛው ልጅ ስሙን አልጠራውም፣ ያኛው ሆ ብሎ ሄደ ማለት ነው። እሱ ያው እንትን ነው የሚለውና ሄድኩኝ፣ እሱ እንዳይጣላ መሀል ገብቼ በቃ ተው አንተ ምናምን ብዬ፣ እናንተ አትተውም እንዴ እንተኛበት እንጂ ምናምን ነገር ስለው ምንድን ናችሁ እናንተ አለ ብሎ ሲል ከዛ በኋላ እንዴ ምን ምናምን እየሰገፉት አይ አንዴ ስሰጠው
በጥፊ እኮ ነው፣ በጥፊ ነው።
ሄደና ወደቀ። ከዛ በቃ ፖሊስ መጣ ምናምን፣ ያየነው ስቃይ በእውነት።
ሶስት ሆስፒታል በጥፊ ተመቶ ሶስት ሆስፒታል
ላቸው እና ወሮ እንትን ሻንቆ እነሱ እና ምናምን ታሰርኩኝ፣ እኔ ሄድኩኝ ጣቢያ ታሰርኩኝ ምናምን፣ እነሱ አንወዳደርም አሉ። እሱ ካልተፈታ አንወዳደርም።
ምንድነው በባህሪው ስፖርቱ ኪሎ ትቀንሳለህ፣ በተሰጠ ኪሎ ነው። በግራም እንኳን መጨመር አትችልም። የነሱም የክብደት ማንሳቱም ልክ እንደዛው ነውና እረፍት ይፈልጋል። በባህሪም ያነጫንጫል። እውነት እውነት አዎ ያነጫንጫል።
ኪሎ ስትቀንስ በጣም
ግን እውነት ድሮም እውነት እግዚአብሔር በሚያውቀው ድሮም ፈሪሃ እግዚአብሔር ያለው ልጅ ነው። ወደ ውድድር ራሱ ሲገባ ጸሎት አድርጎ አማትቦ፣ አንዳንዴ ይገርመኛል። አማትቦ ጸሎት አድርጎ ነው የሚገባው እና ያው መቼም
እና በዚህ አጋጣሚ ከዚህ ከኔ ጋር የተጣላው ልጅ ይቅርታ ይቅርታ ይቅርታ፣ በእግዚአብሔር ስም ይቅር በለኝ፣ ይቅርታ አድርግልኝ።
እና የዛኔ ነው ቢሆንም ሰው እንዳይጣላ ነው እሱ የገባው።
እሱ የዛን ሰዓት ጓደኛዬ ተነስቶ ሄደ ማለት እንዴት ምናምን ነገር ብሎ ሲሄድ እኔ እሱ እንዳይጣላ እሱን መያዜ ነው፣ ገብተዋል። በቃ እናንተ ተው እስኪ በቃ እንተኛ ምንድን ናችሁ እናንተ አለ ገባ። እኛ ደግሞ ስማችን ገነነ፣ ክብደት ማንሳትና ቦክስ ስማችን ገኗል በጣም ገባ። እስከ ላይ ድረስ ስማችን ሄዷል። እነዚህ ምናምን በቃ እነዚህ ስንት ሰው አያስተኙ ምናምን ገባ። አንዳንዴ ደግሞ እኛ የሆነ free ስንሆን ደግሞ እንጮዋለን፣ እየጮህን ነው የምናወራው፣ እንታገላለን። ቦክስ ለቦክስ ይታገላል። ከዛ በኋላ በቃ ያን ሁሉ እንትን ብለን ከዛ እዛ ጋር እረፍት አድርገናል። መጥቶ ሲል በቃ ተበጠበጠ። ገባሁኝ እስር ቤት። ከዛ እዛ ጋር ያሉት ፖሊሶች ምናምን ነገር የልጁ መጨረሻ ስናይ አንፈታውም አሉ። ታከመ ምናምን ልጁ ዳነ። ከዛ በኋላ በቃ ወደ ተፈታሁኝ ማለት ነው። አላደርኩም፣ ወዲያው ተፈታሁኝ። ልጁ ጤንነቱ ሲታወቅ።
ልክ እንደሱ አንተም አብይም በቃ ለዝረራ ትጣጣር ነበር። ጸሎት እያረክ ነው የምትገባ የነበር ቦክስ ለመቅጠም ለዝረራ።
አይ አብይ በጣም እሳት ቦክሰኛ ነው። 81 75 የሱ ነው። ግን በቃ እኔ እዚህ ጋር ስላገኘሁት ግን በጣም ገርሞኛል። እኔ አብይን እዚህ ቦታ ላይ አልጠበቅኩም። እግዚአብሔርን ግን አያ ስትጠራ እንዲህ ነው።
ምንድነው መሰለ ሰልዬ፣ አንዳንዴ ያው የነበረ ህይወት ያሳዝናል። አሁን አሁን እኔ ያሳዝነኛል። ለምን ከምግብ አጠቃቀም ጀምሮ ስለ ጉልበትህ ነው። ግን ጉልበትን የሚሰጥ እሱ ክርስቶስ ነው። በቃ እንዲያድርጌው ነው፣ እንዲያድርጌው ነው፣ በቃ እንዲያድርጌው ነው። እና መቼም እሱ ቸር አባት የሁሉም ምንድነው የምንጨነቀው ለሰውነታችን ነው። የምንጨነቀው ምን በልተን ጉልበት አገኘን ነው። የሚገርመው ግን እዚህ ቦታ ከረገጡ በኋላ ያው መቼም አብረንም ነበርም ሰልዬ፣ ጸበል እንኳን የምንጠጣበት ሰዓት አገልግሎት ቆይተን 11 ሰዓት 12 ሰዓት ነው። በቀን አንዴም ተበልቶም ጉልበት አለ፣ ደስታ አለ። ከዛ በላይ ደግሞ እቺ መንፈስ ትረካለች እና ያ ነው አሁን ትርፍ ነገር ያገኘሁት እኔ። የዛኔ የነበረኝ ጉልበት አሁን የለም። ሲጀመርም አልፈልገውም። ለምንድነው ማለት በማይጠቅም ህይወት ውስጥ ስለነበርኩኝ ማለት ነው። እግዚአብሔር ይመስገን እንደዛም ሆኖ እሱ ቸር አባት ቸር አምላክ ነውና እንግዲህ ቁጣውን አላበዛብኝም። እቅፍ ድግፍ አድርጎ ይሄው አለው።
እንግዲህ አመት ከ6 ወር አካባቢ ጸበል ላይ መሆን፣ በዛ ውስጥ በየቀኑ በየዕለቱ በየዕለቱ በእያንዳንድ እርምጃ ውስጥ ትምህርትን፣ መንፈሳዊ እውቀትን እየመገበኝ ይኸው እንግዲህ አለው እንጂ የነበረው እንግዲህ በምግብ ደረጃ አዎ፣ በኪሎ እንደው በኪሎ እውነት።
ውድድር ስንጨርስ ነው።
አዎ፣ ውድድር ስንጨርስ በደንብ እንበላለን።
እስኪ ቢያንስ ቢያንስ ምን ያህል ትበላላችሁ? እንደው ምን ያህል እንደው በትንሹ በቀላሉ ስንት ኪሎ በኪሎ ደረጃ እስኪ አብዬ ስንት ትበላለህ? ዴቫ ስንት ትበላለህ? እስቲ አጋራን ይሄንን።
ቢያንስ 10 kg አትበላም?
ኧረ በደንብ በርገር እኔ 17 በርገር በልቻለሁ። በበርገር ያን ይሄ እንግዲህ የደበቀው እኔ ፊት የደበቀው ያው
ስንት በርገር በልቷል እሱ?
እንግዲህ እኔ ፊት ያው 7 8 ይበላል። ሌላ ግድ ነው ለአመል፣ ሌላ ግድ ነው። አምስት ስድስት ለአመል ግድ ነው። ብቻ እግዚአብሔር ይመስገን፣ አሁን እግዚአብሔር ይመስገን።
እስኪ የማትረሳቸው ገጠመኞች፣ ከማትረሳቸው ገጠመኞች እስቲ ውስኑን አጫውተን።
አዲስ አለ፣ አዲስ አለ። Okay። እና አንድ ወንድማችን ነበረ፣ ውድድር ጨርሰን እግዚአብሔር አንድ ወንድማችን አለና ከውድድር ጨርሰን ወጣን። ወጥተን ያው ሻምፒዮን ሆነናል። በቃ ያም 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 ኑ ነው የሚለው እና ሄደን እየተዝናናን ነው እና እንግዲህ እሱ አብሮን አለ። ያን ጊዜ ያረሰው እና በቃ ገብተን ክለብ ውስጥ ገብተን ጋርዶቹ ተጨነቁ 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 እና ሶስት አራት ሆኖ አጠገባችን ይቆማሉ እና ያው መቼም እኛም እንዳቅማችን እንወጣጠራለን። ሶስት ወንበር የሚያህል ሰው ነው።
አቅም ነው፣ እንደ አቅማችን በጣም ሰውነታችንም ያምራል። በእርግጥ አሁን እሱ የሚለው ልጅም እሱም ሰውነቱም አሪፍ ነው፣ ያምራል። የእነሱም ሰውነት ያምራል። ገባ ስንሄድ ደግሞ አንድ ላይ ተሰብስበን ነው የምንሄደው። ገባ ከዛ በኋላ ያው እዛ ጋር የሚሰሩት ልጆች በቃ አዎ tension ውስጥ ይገባሉ። እግዚአብሔር ነው የምልህ።
ህዝብ ሁሉ በቃ መዝናናቱን ትቶ እኛ ነው የሚያየው። ከዛ ያው መቼም እንግዲህ ልብ ከመፍረሷ በፊት አለች አይደል? እንጠጣና ጠርሙሱን እዚህ በሰበረ ብለን ቶሽ አልሰበርክም። የሰበረ በቃ ቶሽ ጨምር ጨምር ሰብሯል መወርወር ነው የለም። ከዛ በቃ ፈርቶ ቤት የሚቀይሩ አሉ። በቃ እንግዲህ እግዚአብሔር ይስጣቸው። በሰዓቱም የነበሩ እዛ ቤት የነበሩ ሰዎች በፍቅርም ያሸነፉናሉ። እንደዛውም ደግሞ ትንሽ አምባጓሮ ተፈጥሮ እንግዲህ በገዛ በሚሰሩበት ቤት ሌላ ነገር ይፈጠራል ተብለው ሸሽተው ሄዱም አሉ እና ያ ሁሉ አልፎ እንግዲህ ሰልዬ አሁን እዚህ።
እስኪ ከአብዬ ውስጥ የማትረሳው ነገር ካለ እንደው ከምታስታውሳቸው ውስኑን ንገረን እስኪ አብዬ ከሚያስታውሳቸው ነገሮች።
ኧረ long time እኮ ነው። በጣም ቆይቷል። በጣም ቆይቷል። ምን አስታውሳለሁ ብለህ ነው?
ጭፈራ ቤቱን ታውቀው ነበር? ጭፈራ ቤት እያለ?
አዎ፣ ጭፈራ ቤት እንዳለው አዎ ነግሮኛል። እንደውም የሆነ ጊዜ ናዝሬት ላይ መጥተን ለስፖርት አንተ አቁመሃል መሰለኝ እዛን ሰዓት መሰለኝ የሆነ የመጨረሻ የሄድኩበት ሰዓት ላይ ደውዬለት ምናምን ናዝሬት እንዲህ ከፍቻለሁ ምናምን ነገር ሲለኝ ና በቃ እንዲህ ምናምን ነው ያለኝ። ከዛ በኋላ በቃ አልሄድኩኝም እኔም እና ክለብ እንደከፈተ አውቃለሁ። አዎ፣ በእርግጥ የሰራው እንትን ነው፣ ክለብ ጅቶ ነበር የሰራው በሰዓቱ። ያው እሱ ታዋቂ ቤት ነበረ ክለብ ጅቶ እና ኧረ ስንት ነው 2003 አካባቢ ምናምን ይሆናል። አዎ፣ 2003 ምናምን ይሆናል፣ 2002 አዎ። እና 2 ዓመት ሰርቻለሁ እዛ ጋር እና የዛን ሰዓት ደግሞ ታዋቂ ቤት ነበር እሱ ክለብ ጅቶ።
እዛ ነበር የምሰራው። ከዛ ነው ወደዛ ሄድኩት። እዛ እየሰራሁኝ ነው። Brother፣ ትልቅ ታላቅ brother አለ፣ እሱ ነው የወሰደኝ።
Okay፣ እስቲ ወንድማችንም እስቲ እንግዲህ አጋጣሚ ያው የክብር እንግዳችን ነህ። ከዴቭ ጋር የነበራችሁ ሁኔታ፣ ከዴቭ ጋር ተዋውቃችሁ እንዴት ወደ በርሜል ጊዮርጊስ ልትመጣ እንደቻልክ፣ ምን ያህል ጊዜስ መጣህ፣ የነበረስ ነገር እንዴት ልትመጡ ቻላችሁ? ከዴቭ ጋርስ የነበራችሁ ቆይታ ትውውቃችሁ እንዴት ነበረ?
አዎ፣ ከዴቭ ጋር አብሮ አደጎች ነን። ከዳዊት ጋር ረዥም ጊዜ ነው አብሮ አደግነታችን፣ አንድ አካባቢ ነን። እሱ ያው በስፖርቱ ላይ ነው ያለው በዛን ጊዜ፣ እኔ ደግሞ ጂም አሰራ ነበር፣ trainer ነበርኩኝ። የራሴም በግልም ያው የሰርግ wedding planner የ decor ስራ ነው የምሰራው። ዳዊት ያው ሰፈር ውስጥ ሲገባ ሲወጣ ያው እንትን ነው በቃ መከታችን ነው ለኛ ካለው ተክለ ሰውነት ያው ስመጠርም ነው ምናምን አበሻም አይመስልም። ብዙ ጊዜ አበሻ ስፖርተኞች ላይ ታየው ከወገብ በላይ ትንሽ ገዘፍ ይሉና ከወገብ በታች ቀጠን ይላሉ እና እሱ ሙሉ ነው በቃ ቁርጭምጭሚቱ ራሱ ጡንቻ አለው እና ሙሉ ተክለ ሰውነት ስላለ በየትም ቦታ ላይ ሲኬድ አበሻ ነው አበሻ ነው ይላሉ። በቃ አብረን ላንጋ እየሄድን አበሻ አዎ አበሻ ነው ምናምን ብሎ በአማርኛ እያው ነገራቸው። አንዳንዴም ያው ለመቀለድ አይ አበሻ ነው ያው ስለማይመስል የኛ የሀገራችን ላይ ያሉ ስፖርት ላይ ከስንት አንድ ነው ከወገብ በታች ስፖርት ያላቸው እና ከዳዊት ጋር አንድ አካባቢ ነን። ያው ፊላሚንጎ በርሜል ጊዮርጊስ አምና እኔ እዚህ ነበርኩኝ ከጓደኞቼ ጋር ተያይዘን መጣን። እዚህ እኔ እነሱ ሲሄዱ እኔ 2 ሳምንት ተቀመጥኩኝ እና በጣም ብዙ ህዝብ ነው የነበረው። አይ ቢያንስ ብችል 7 ቀን ብጠመቅ ደስተኛ ነኝ አልኩኝ። ታለም ደግሞ 3 ቀን እንኳን ቢሆን ተጠምቄ ልመለስ ብዬ 2 ሳምንት ተቀመጥኩኝ። ከ2 ሳምንት ውስጥ ሶስቴ ነው የተጠመቅኩት በርሜል ላይ። ሌላውን ቀን ስጠመቅ የነበረው ዮርዳኖስ ላይ ነው ስጠመቅ የነበረው እና በጣም ብዙ ህዝብ ነበር። ከተለያየ ዓለም የመጣ ህዝብ ነው ያለው። ወረፋው፣ ህዝቡ፣ ሙቀቱ፣ በረሃነቱ በጣም ከባድ ነበረ። እና አንዱም በዛ ከገጠመኝ ማረሰው ጸበል ወረፋ ደርሶኝ በጣም ሆዴን አመመኝና እንቅልፍ ማጣው ምናምን ነገር በጣም ተጨንቄ አንድ አባት ጋር ሄጄ ምንም በቃ ልጠመቅ ነበር፣ ግን በጣም ሆዴን ታምሜ ያለው ፈሳሽ ምናምን ነገር አለኝ ምናምን ብዬ ነገርኳቸውና በቃ ጸበልን 5 ሊትርን በጊዮርጊስ ስም ብለክ ግጥም አድርገህ ጠጣበት እንደ ውልቅልቅ አድርጎ ያወጣልሃል አሉኝ እና እሳቸውም ጸበልተኛ ናቸው ቄሱ። እሺ አልኩኝና እኔም ሳልጠመቅ ጸበሌን ቀድቼ ወንዝ ዳር በቃ ጸበሉን 5ቷ ሊትር፣ ሌላ ቤተክርስቲያን ሌላ ቦታ የትም ቦታ እኔ 1 ሊትር የሚሆን ጸበል እንኳን አልጠጣም ነበር። 5ቷ ሊትር በቃ እሷን እንዳጋመስኩኝ ያው እዚህ ደግሞ ጸበሉ ወደ ላይና ወደ ታች ስለሚል ያው የጸበሉን ባህሪ እንደዛ ነው። በሽንት ቤት ተቀምጬ በቃ ሆዴ ለሚረብሸኝ የነበረው ባክቴሪያዎቹ ጠቅላላ በቃ ውልቅ ብሎ ወጣና ተደንቄ ምን ብዬ በጣም በቃ ታምር ሆኖብኝ ተመልሼ ተጣጥቤ ምን ብዬ ያው ለነገ መዘጋጀት ስላለብኝ እንደዛ ለመከሩኝ አባት ሄጄ አባ እንደዚህ እንደዚህ አድርጌ ነበርና እርስዎ ባሉኝ መሰረት አድርጌ በቃ ሆዴ ውስጥ እኔ ሆዴ ላይ የተነፋው እንደ ቦርጭ የተነፋው ነገር ሁላ እንዳለ የትላትል ባክቴሪያ ጀርም ጠቅላላ ነው የወጣልኝ ስላቸው አንተ ጊዮርጊስ እንዴት ይወዳል አሉኝ። እንደው አምነህ በመጠቀም ፈውሰዋል አሉኝ እና በለ ስላደረገልህ ነገር ያቅምን የቻልከውን ያህል ለምን አንድ ሻማ ለአንድ ጧፍ አትሆንም አስገባሉኝ። ተናገር አስገባ ተብዬ ማታ ጉባኤ ላይ በቃ ሆዴ እንደ ቦርጭ ነገር ሆኖ ተነፍቶ ቁርጠት ምናምን እንቅልፍ ማጣት ምናምን መገለባበጥ ምናምን ነበር እና የጊዮርጊስን 5 ሊትር ጸበል ጠጥቼ ከውስጥ እኔ የማላውቀው እሱ የሚያውቀውን ነገር ሁላ ከሆዴ አጽድቶልኛል ብዬ ያው ለክብሩ መገለጫ ይሆን ዘንድ ቅዱስ ጊዮርጊስ የተመሰገነ ይሁን ብዬ ማበርከት ያለብኝ ነገር በአቅሜ አበረከትኩኝ። ከዛ ሌላም ጥያቄ ነበረኝ። ቅዱስ ጊዮርጊስ በብዛት እኔ ጓደኞቼ በትዳር ላይ ህይወት ላይ ነው ያሉትና ወልደዋል፣ ከብረዋል እና በእነሱ ባላቸው በቤተሰባዊ ህይወት በትዳር በልጅ ምናምን ነገር ያው መንፈሳዊ ቅናት ይቀናሉ እና እንደ ቅዱስ ጊዮርጊስ እንደው ቀጣይ ዓመት ባለ ትዳር አድርገኝ ወጉን አሳይቴ ምናምን ለደጅ አብቃኝ ምናምን ብዬ ተናግሬ ሄድኩኝ። ቅዱስ ጊዮርጊስም ያው አላሳፍረኝም፣ እግዚአብሔር ተመሰገነ። ወደዛ መንገድ ህይወት ላይ ነኝ ያለሁት። ጓደኛዬ ዱባይ ሆኖ ዳዊት ደወለልኛ፣ ልመጣ ስለሆነ እንዴት ነው ጸበል አትወስደኝም አለኝ። ሲለኝ ኧረ አንተ ብቻ ና በሰላም ና እንጂ እንሄዳለን፣ የትም ቦታ እንሄዳለን ተባባልን። ከዛ እንደዛ ካወራን በኋላ ዳዊት በሳምንቱ አካባቢ መጣ።
በመጣ በሁለት ቀኑ እያለን የት እንሂድ እያለን እየቃ ሁለት ልብ ሆነን ወዴት እንሂድ የት እንሂድ ፈራ እንዴ ይለኛል። ኧረ እኔ ምን አስፈራኝ እላለሁ። አይ ፈርታል ይለኛል። ያው ከጸበሉ ጋር ካለው ነገር ያው ገና በርሜል ጊዮርጊስ ሲባል የሚሰውረው ነገር ሳስበው ልቤ ጭንቅ ነው የሚለውና ኧረ እኔ አልፈራውም እላለሁ፣ ግን ውስጤ ግን ትንሽ ነገር አለና እዛ ኦሎምፒያ አበሩስ ህንጻ ጎን ማዲ ያለው ኦሎምፒያ አበሩስ ህንጻ ጋር ቁጭ ብለን አንድ ጓደኛችን ተሰብስበናል። እነ ተርላ መስፍን ምናምን ብዙ ልጆች ነበሩ። በቃ የምትሄዱበትን ነገር አንተ የምንሄድበትን ነገር አሳውቅ፣ እንደውም በቃ እንደዚህ እንደዚህ አንልም እጣ እናውጣ ተባባልና አምስት ወረቀት ላይ ጻፍን። ዝጊት ያዌ፣ ቤርሜል ጊዮርጊስ፣ ጻድቃኔ ማርያም፣ አርሴማን ምናምን እንደዚህ አይነት ጽፈን ከዛ እንደ ዕጣ አድርገን ማዲያ የሚሰራ ወንድማችን ዲያቆን አቢ አለ እና እሱ ማውጣት ጀመረ እና ወጥቶ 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 መጨረሻ የሚቀረው ነው ተባለ። ሲወጣ ቤርሜል ጊዮርጊስ ሆነ። ከዛ እዛ ጋር በቃ 3 ደቂቃ አልቆምንም። ቤርሜል ጊዮርጊስ ተባለ። ወደ ባንክ
ገርም ነገር ሀሳቤ እኔ በርሜል ጊዮርጊስ ነበር እና በቃ ፈራውኝ፣ ፍራቻ የለ በቃ ኧረ እዚህ በአዲስ አበባ ዙሪያ እሄዳለሁ ደግሞ እንደገና መንገዱ ጥሩ አይደለም፣ ኧረ በቃ እንትን እያልኩኝ በቃ ያ ፍራቻ አደረብኝ ገባ እና ከዛ በኋላ ያ እንትን ሲል በቃ አይ በቃ እሱ እንደፈለገ ያድርገን ብዬ ወደዚህ መጣን።
ወደዚህ ወደ ቤርሜል ጊዮርጊስ መጣን። ገና ከመንገድ የበቃ ውስጥ ስንገባ በሩ አካባቢ ላይ ስንደርስ በቃ እሱ ሊያምን አልቻለም። እንደ እውነት ጊዮርጊስ ደጅን አስረገጥከኝ ይላል። በቃ እኔ ህልም ነው ወይስ ምንድን ነው? እንደው ረገጥኩት እዚህ ነው እዚህ ነው ቤተክርስቲያኑ እያለ በቃ
ምክንያቱም ያየሁት ነገር ስላለ በህልሜ እንደገና ደግሞ በቃ ስለምመኝ በቃ እዚህ ጋር መድረሴ ብቻ እስካሁን አላምንም። ተመስገን አምላክ ይላሉ። በቃ ማርያምን ነው የምልህ ተመስገን እላለሁ። በቃ ሀሳቤ ጊዮርጊስ ነበር። በቃ ጊዮርጊስ በቃ ጊዮርጊስ ጊዮርጊስ እያሰብኩኝ መጨረሻ ላይ ደጁ ላይ ለደጁ በቃው።
ስንገባ ራሱ በጣም ልዩ ነበር። እሱ ድንጋጤው በቃ እውነት ነው በቃ ገባን ደረስን። ያው ሙቀቱም ከባድ ነው፣ በረሃ ነው፣ ውሃ ጥም አለ፣ አሸዋው ግለቱ አለ። ግን ያሉና ለመዳን የማይከፈል ዋጋ የለም። ያው ስለዚህ ግድ ስለሆነ እሱን ነገር አምነንበት ነው የመጣ ነው። ያው አብይን አገኘ ነው እንደገጠመኝ ነው። ሁለቱ ይተዋወቁ ነበረ። ወንድማችን አብይን ዳዊት ዳዊት ብሎ ጠርቶት ሲያየው እሱም ደንግጦ ዴ አለ ወዲያው ነው። ከዛ ሁለቱ ሰላም እየተባባሉ ምናምን።
እኔ እንደውም ሲጠራኝ እኮ በቃ ታሞ ነገር ነው የመሰለኝ። በቃ ታሞ ምናምን ነገር መስሎኝ አብይ ቀስ ብዬ እንደውም አብይ ምናምን ነገር እንደዛ ነገር የጠበቅኩት ላይ ከዛ አብይ ምናምን ነገር ጠጋ ብዬ ሰላም አልኩት። ሰላም መጽሐፍ ቅዱስ ይላል እና ሰላም እንዴት ነው ምናምን መች መጣ አልኩት። ስለ አይ እኔ እኮ አመት አለፈኝ ሲል ወይ አልኩኝ። ምን ነው ችግር ነበር እንዴ አልኩት። ስለ አይ በቃ እንደው ላገልግል ብዬ አለ በቃ።
መልካም። እስኪ ምን ያህል ቀን ተጠመቃችሁ? ስንት ስንት ቀን ተጠመቃችሁ? የነበረው ሁኔታ እስኪ ጥምቀት ላይ ስትጠመቁስ እንዴት ነበረ? ውስጥ ላይ ያላችሁ ሁኔታ የነበረው ሁኔታ እንዴት ነበረ? ትሰወሩ ነበረ ሶይ? ይከብዳችሁ ነበር ሶይ ጸበሉ? እስቲ ይህንን አጫውተን እስቲ።
አራተኛ ዛሬ አራተኛ ቀናችን ነው።
አራት አንድ ቀን ግን ያው አልተጠመቅኩኝም። ዮርዳኖስ ሲጠመኩት በቃ ማለት እኔ እንጃ ይሄ ነው ብዬ የምነግርህ ነገር አለ። በጣም ተአምር ነው የምታየው። እግዚአብሔርን በጣም የሆነ በቃ አላል በቃ ትደነግጣለህ። ያሳለፍከውን life ሁሉ ያሳያል። ያደረግከውን ነገር ሁሉ ያሳያል። በቃ የምትሰራቸውን ኃጢአቶች ሁሉ ያሳያል። በቃ የሚያስፈራ ነገር ነው የምታየው።
ምን ምን አሳየ እስኪ ተወሰነ እንደው ለተመልካች ትንሽ
ማለት በቃ የሆነ ሲኦል ያሳይሃል ሲኦል ታያለህ። በቃ እዛ ጋር በቃ እንትን እንደገና እንደገና ስላሴ በቃ የምትሮጥ ትመስላለህ። በቃ ትሮጣለህ። ስላሴ ስላሴ እያልኩ እንደገና ደግሞ ይመልሰኛል ወደ በቃ የስላሴ ፎቶ ምናምን ይታየኛል። ስላሴዎች ስላሴዎች ስል የስላሴ ስዕል ይታየኛል። ዛሬ ግን ዛሬ ከሌሎቹ ቀን ዛሬ ከብዶኛል። የዛሬ ጠዋቱ ማለት ነው። በጣም ቦታው ትልቅ በረከት አለው። በእውነት ነው የምልህ። ይሰውራል ይሰውራል። በቃ እገባለሁ። ልክ ጸበሉ ሲነካኝ በቃ አላቆም። ከዛ በኋላ ያለው ነገር ዛሬማ በእርግጥ በተለይ ዛሬ ከብዶኛል። ዛሬ በጣም በቃ ማለት ጸበሉ እኮ ቆሟል እኮ በቃ እየታገልኩ ነው እኔ እንዴ ልሞት ነው አልኩ በቃ እላለሁ። በቃ ከዛ በቃ እግዚአብሔር ሆይ በቃ ስላሴ ነው የምለው። በቃ ስላሴዎች ስላሴዎች እያልኩኝ ከዛ በኋላ እየለቀቀኝ እየለቀቀኝ መጣ። ከዛ ፍሬ ሆንኩ እና በቃ ሲኦል ያሳይሃል። በቃ እሳት እሳት ያሳይሃል። እንደገና ደግሞ የሆነ በቃ ንጹህ ቦታ ያሳይሃል፣ ጽድት ያለ ቦታ ብቻ ተአምር ነው በእውነት ነው የምልህ።
በጣም ነው የሚያስደነግጠው የምታየው ነገር። አይ እንደዛ እንኳን አላሰብኩም። መድኃኒዓለምን ነው የምልህ። እኔ ገብቼ አሁን እዛች ቦታ ላይ ቁጭ ብዬ እስከምጠመቅ ድረስ ምንም ፍራቻ የለብኝም። ስታሰርም ፍራቻ የለብኝም። ግን ጸበሉ ሲወጣ ነፍስ ውጪ ነፍስ ግቢ ነው። ምንም ፍራቻ የለብኝም እኮ እስቀመጥ ድረስ። ግን ከዛ ጸበሉ ሲወጣ ግን በቃ ያለው ትግል ይታገላል። በቃ ከዛ በኋላ የለውም። በቃ እማየው እሳት ነው። በቃ እሳት እሳት። ኧረ በስመ አብ።
ካለፈ ህይወት እስኪ ምን ተማርክ? ምን አይነት ህይወት ነበረ? ዛሬስ ምን አይነት ህይወት አለ? ካለፈ ህይወትስ የተማርከው ነገር፣ ዛሬ የተማርከው፣ ወደፊትስ ምን ታስባለህ?
ኧረ እግዚአብሔር አምላክ ወንዲ ወደ ቀድሞ እንደዚህ እንዝላልነት ኑሮ ምናምን በእውነት እኔ ከዚህ በኋላ በቃኝ፣ በእውነት በቃኝ። በጣም የሚያስፈራ ነገር እኮ ነው። በቃ የምታየው ነገር እኮ እንደገና ተመልሰን ትገባ አያደርግም መቼስ። ና በጣም ነው የሚያስፈራው። እዛ ጋር እያሳየህ እኮ ነው። ስለዚህ በቃ እዚህ ውስጥ ነው የምትገባው። ኧረ በስመ አብ።
እኔ እንዲሁም ከዘንድሮ አምና እንዲሁም የሆነ ሰዓት ላይ ስጠመቅ የመጀመሪያ ጊዜ ላይ በጣም በቃ ትርምስምስ ያለ ጨለማ ነው። በቃ በጣም የሚያስፈራ ነገር ነበልባል የሆነበት በቃ በጣም ከባድ ከባድ በቃ በምን አይነት መንገድ ያቺ 3 ደቂቃ 4 ደቂቃ ለእኔ 3 አመት 4 አመት ከዛም በላይ 40 አመትም በቃ የሆነብኝ አሊያም ደግሞ የኖርኩበትን እድሜ ያው በቃ እኔ እንጃ እኔ ቃላት የለውም ነው በቃ እንዲህ ነው ብሎ ለማለት። እና የዛን ሰዓት አምና በሁለተኛው ቀን ስጠመቅ ግን አንድ በጣም ጥቅጥቅ ያለ ጨለማ ቦታ ላይ ገብቼ እኔ ከመሸሻቸው አውሬዎች አሉና እነሱ ለማምለጥ በቃ ሩጫ ነው ያዝኩት። በዚህ በኩል ተደረደረ በር አለ፣ በዚህ ጋር በር አለ። እሱ ለመክፈት በሩ ስታገለው ዝግ ነው። ያንም ስታገል በዚህም ስሮጥ በዛም ስሮጥ በቃ በር ዝግ ነው። በቃ ወይኔ ዛሬ በቃ ተበላው በቃ አለኩኝ በቃ ምናምን እያልኩኝ ድጋሚ ከፊት ለፊት የሚቀድም ያሉትን በሮች የሞካከርኩኝ ስሄድ ምንም የለም። ከዛ ያው ቀና ብዬ ሳይ እኔ ያየሁት እንደው ስለ እውነት እላችኋለሁ ኪዳነ ምሕረትን በቃ የብርሃን ልብሷን ተጎናጽፋ ኪዳነ ምሕረትን ነው በቃ እጇን ወደ ታች ዘርግታ ፊት ለፊት እሷን አየኋትና እንደው እመቤቴ አውጭኝ አውጭኝ አድኝኝ ምናምን እያልኩ እየተሯሯጥኩ በእሷ በኩል ለእሷ ለመያዝ ስል በዛው በእሷ በኩል ወጣሁኝ ባነንኩ። ከዛ በኋላ ኪዳነ ምሕረትን ይዤ በቃ በሩ እነዛ ሁላ በሮች ተዘግተውብኝ ቀና ብዬ ሳይ በቃ እሷን ሳያት በቃ እኔ መዳኛዬ ተስፋዬ መንገዴ ኪዳነ ምሕረት ናት። በቃ በዛ ጨለማ ላይ ስወጣ በቃ አዲስ ብርሃን አየሁ። በቃ ወደ ራሴ ተመለስኩና የነበርኩበትን ሳስበው እግዚአብሔርን በቃ ዞሮ ዞሮ የሰራነው ኃጢአት በደል ነው። በቃ ያ ሁላ ነገር ነው በቃ የምታየው ከዛም በላይ። እና አሁን ደግሞ ሰሞኑን ከመጡ በአመቱ ደግሞ አሁን ሰሞኑን ስጠመቅ የመጀመሪያ ጊዜ ተጠመቅኩኝና ከዛ እንዳምናው ግን አልሰወረኝም። እንዴ ኃይሉ ቀንሶ ነው እንዴ እላለሁ። በቃ አለ ሰው ውስጣችን ያለው ነገር የሆነ ከዛ እንደዛ ብዬ አወራው። በንጋታውም ስጠመቅ መለስ ያለ ወሰድ ያደረገኝና ይሰውረኝና በቃ እያልኩ በቃ እመለሳለሁ። ከዚህ የሆነ ሰዓት ጭልጥ ያደረገኝና ከዛ እንዴ አምና እኮ በጣም ኃይለኛ ነበር ነው ብዬ ልክ በሶስተኛ ቀኔ በርሜሉ ጋር ሆኜ ታስሬ ልክ ስጠመቅ በቃ እንደው ኃይሉ እንደ አምና አይደለም ብዬ ሁለት ያውርቻለሁ። ከአምናውም በላይ ነው ብዬ በቃ ሲያወዛውዘኝ በቃ አላቆም ራሴን በቃ ያልሆነ ቦታ ውስጥ ገብቼ ከዛ ወጥቼ በቃ እኔ እንጃ ኪዳነ ምሕረት በጣም ከባድ ነገር ውስጥ በቃ እንደዚህ ሁለቴም ያልተሰወርኩበትን በአንዴ በቃ አጠቃሎ ተሰወርኩበት ነው በቃ የመሰለኝና ረዥም የሆነች ደቂቃ ወስጄ ነው እንደው የባነንኩት። ከዛ በአሁን ደግሞ በአራተኛ ቀን ስጠመቅ በቃ ደስ ያለኝ ነገር ጭንቅ ይዞኝ ነበር። አሁን ለመጀመሪያው ለአዲስ ህይወት የተለያየ ነገር ሰውና ያው ትጨነቃለህ። እንደዚህ አይነት ነገር ሳስብ የታየኝ በቃ ገና ሲሰውረኝ አሁን እዚህ ስጠመቅ ልክ ሊሰውረኝ ሊሰውረኝ ስል የምጠራው በቃ ቁልቢ ገብርኤል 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 ነው በቃ የምለው። ያው ቁልቢ ገብርኤል ወዳጃችን በአመት ሁለቴ ሄደን ግቢ በማጽዳት አውደ ምሕረት decor በመስራት የተለያየ የበረከት ስራ በመስራት ነው እና እችን አንድ 4-5 አመት እዛ አንጠፋም እና በቃ ቅዱስ ገብርኤል በቃ ነው አንደበቴ ላይ ገብርኤል ገብርኤል እያልኩኝ ያው የሚያሳይ ነገር በቃ የሚታየን የወደፊት ህይወቴ የምጀምረውን ህይወት በቃ ብሩህ ተስፋ ያለው ሰላማዊ ነገር እንደሆነ እንዳልጨነቅና በቃ ጠንክሬ መቆም እንዳለብኝ መስራት እንዳለብኝ ነው በቃ እያየሁት ያሉት። በቃ የፍራቻው ነገር ተወግዶ በቃ እየሰራሁ እየተለወጥኩ እያደግኩ ቤተሰብ መስርቼ እየኖርኩ ምናምን ነገር ነው ሲያሳይ ነገር መልካም ነገር ነውና በዛ በጣም ተደስቼም ብዬ በቃ ከዛ በኋላ ሀሳቤ ሁላ ጠፋ። በቃ የሚያስጨንቀኝ ነገር ባነንኩኝ። እዛው በርሜል ላይ ጊዮርጊሱ ያው የምንቀመጥበት ቦታ ላይ ተሳልመን ጸሎት አድርገን ወጣን። ብቻ ቅዱስ ገብርኤል ቅዱስ ጊዮርጊስ ደጁን የምትናፍቁ ደጁ ለመርገጥ የምትመኙ ሁሉ የእግዚአብሔር ፈቃድ ሆኖ ለደጁ ያብቃችሁ፣ ለፈውሱ፣ ለድህነቱ፣ ለታምራቱ ያብቃችሁ። ቅዱስ ገብርኤል ቅዱስ ጊዮርጊስ እኔ እንጃ ከምለው በላይ ከአንደበት ቃላት የለውም ያለው የቦታው በረከት ቃል ኪዳኑ በጣም ይለያልና ለደጁ ያብቃችሁ፣ ለፈውስ ያብቃችሁ። በየትኛውም ዓለም ያለ ሰው ሁላ በጠቅላላ በህመም በእንግልት ያለው ሁላ በአልጋ ቁራኛ ያለው ሁላ ቅዱስ ጊዮርጊስ ለደጁ አብቅቷችሁ ለጸበሉ በእምነቱ ተፈውሳችሁ ለምስክርነት ያብቃችሁ ነው የምለው እና ቅዱስ ጊዮርጊስ ከኛ ጋር ይሁን እስከ መጨረሻው ባለንበት በእምነታችን ጸንተን በዚህ በወጣትነት ዘመናችን በጎ አድራጎት እያደረግን እየሰራን ካለን ላይ እያቃመስን እየረዳን ህይወታችንን እንድንቀጥል እግዚአብሔር በሚወደውና በሚፈቅደው መንገድ ለመጓዝ ያብቃን ነው የምለው።
እስኪ ሰፈር ውስጥ እንደው በአንድ ላይ ስትኖሩ መቼም የአንድ ሰፈር ልጆች አብሮ አደግ እንደመሆናችሁ መጠን እስኪ ምን የተለየ ነገር የገጠማችሁ ነገር እንደው የምታጋሩን የምታጫውቱ ለተመልካቾች የምታካፍሉን ነገር ካለ?
አለ። እንደዚህ ስትሄድ በአካባቢ ላይ አለ። ያው ስፖርተኛ የሚወድ አለ። በየሰፈር ውስጥ ስፖርተኛ ስትሄድ ከትላልቅ እናቶች ጀምሮ ሽማግሌዎችም ስፖርተኛ ሲያው ጎበዝ በርታ፣ ጎሽ ለሱስ እጅ አልሰጠም ምናምን የሚሉ አሉና በርቱ ምናምን፣ አንዳንድም ወጣት ሰውነት ያምራል ምናምን ይላሉ። በቃ ያው እያዩ እነ ዳዊትም ማለት ነው ሰውነት ያምራል፣ ቆንጆ ሰውነት አለ ምናምን፣ እኛንም ትንሽ ጎምሽ አረስሩ እንደነሱ ሁኑ ምናምን ወጋ ያደርጉናልና።
ተርቢኖስ መንፈሳዊ የጉዞ ማህበር።
ግንቦት 3 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ታላቁ ተአምረኛው ለበርካታ ምዕመናንና ምዕመናት ድነትና ፈውስን ወደሚለግሰው ታምረኛው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ አዘጋጅቶ ኑ ሲለን ጥሪውን ያስተላልፍልናል። አይቀርም።
እንግዲህ ተመልካቾቻችን ከእንግዶቻችን ጋር እያደረግን ያለው ቆይታ እያዝናናን እያስተማረን ቆይታ እያደረግን ነው የምንገኘው። እስኪ አብዬ እንደው ወደዚህ ቦታ ለመምጣት ምን አነሳሳ? ከመነሻ ጀምሮ ያለ ሁኔታ ዛሬስ እንደው አመት ከ6 ወር በላይ በዚህ ቦታ ላይ ቆይታ አድርገሃል። በርካታ አገልግሎቶችን እየሰጠ ነው የምትገኘው። አሁንም በአገልግሎት ላይ ነው የምትገኘው። እንግዲህ ከጭፈራ ቤት ባለቤትነት አሁን ወደ ሰማዕቱ አገልጋይነት ተቀይረህ ጭፈራ ቤትን ዘግተህ የነበረን ጭፈራ ቤት እንግዲህ አዲስ አበባ ላይ ሁለት branch ሁለት ቦታ ላይ ጭፈራ ቤት ነበረ። ያንን ሁሉ ጭፈራ ቤት ዘግተህ ዛሬ ሰማዕቱ ደጅ ላይ እያገለገልክ ሰማዕቱን እንግዲህ እያመሰገንክ ነው የምትገኘውና እንዴት ልትመጣ ቻልክ? ምንስ አነሳሳህ?
ሰሊ መቼም እኔ አመጣጤ ያው ክርስቶስ አባት ልጁን በሚቆነጥጥበት ሊያስተምር በሚፈልግበት መንገድ ነው የመጣሁት። ምንድነው ስራ እሰራለሁ፣ ወጣት ነኝ፣ እሯሯጣለሁ። ማንም ቢዝነሱን ወይም ስራውን ለማሳደግ በሚንቀሳቀስበት መንገድ እንቀሳቀሳለሁ። እንደዛም ሆኖ ብዙ ብሮችን በቀን እሰራለሁ። ያው አንደኛው አትላስ ጋር ላቫ ላውንጅ የሚባል ነበር። አንደኛው ቦሌ ከቤ ኬክ ቤት አጠገብ የድሮ ዲሲ ላውንጅ አሁኑ ትሩዝ ላውንጅ የነበረ ነው። ግን ምንድነው ትሰራለህ፣ ገንዘቡ እጅ ላይ አለ፣ ብዙ ገንዘብ እጅ ላይ አለ፣ በረከት የለውም። እዛ ሁሌ ግን ለምን ብዬ ራሴን ጠይቃለሁ። ስራው አድካሚ ነው፣ ያለፋሃል፣ ያስጨንቅሃል፣ competition አለ፣ ውድድር አለ። እዛ ውድድር ውስጥ ገብተህ መስራት አለብህ እና በዛ ልፋት ልክ ገንዘቡም ይመጣል፣ ግን በረከት የለውም እና ለምን ብዬ ሁሌ እበሳጭ ነበርና በዛ መሀል አንዳንዴ ከራሴ ጋር እጣላለሁ እና በዛ መሀል ብዙ ነገሮቼ ተወሳሰቡብኝ። ከዛ ዩቲዩብ ላይ ገብቼ ቤት እረፍት አድርጌ ዩቲዩብ ገብቼ ሳይ እንደዚሁ በርሜል ጊዮርጊስ እንደዚህ እንደዚህ ያው ጸበል ቦታ ለመሄድም አስቤ በርሜል ጊዮርጊስ አየው። ገብቼ በማይበት ሰዓት በቃ ድንቅ ድንቅ ተአምራትን፣ ድንቅ ድንቅ ነገሮችን ያስተላልፉ ነበርና በዛ መሀል የሚሰጡት information ነበረ፣ የሚሰጡት የቦታው አስተያየቶች ነበሩና እነሱን ለመፈጸም ወደ ንስሐ አባት ሄድኩኝ። ንስሐዬንም ተቀበልኩኝ። ቀኖናዬን እየጨረስኩኝ እዛ አርሴማ አለች 24 አካባቢ፣ እዛም እየተጠመቅኩኝ ነበርና ምልክትም አየው። ደም በሽንት ቤት በምጠቀምበት ሰዓት ደም ከውስጥ የወጣና ምልክትም አየው። ከዛ በቃ ሳልውል ሳላድር ይሄ በሆነ በሰባተኛው ቀን ጉዞ እንደነበረ አረጋገጥኩና በዛ ጉዞ መጣው። ከዛም መጥቼ በገባው በሁለተኛው ቀን ጥምቀቱን ተጠምቄ በገባው በሁለተኛው ቀን ጸበል እኔም እንደዚሁ ጸበል እየጠጣው እኔም ላይ እንግዲህ መቼም የነበረውን የሆነውን እኔም ላይ ያየሁትን ምልክት ፈጽሞም ወጣልኝ። በ laundry ላስቲክ የታሰረ ደም ነው ከሆዴ የወጣው። ያን 2 ቀን ሙሉ ሽንት ቤት በምቀመጥበት ሰዓት እንደዛ ነበር የሚወጣው። በተለይ የመጀመሪያ ዙር የመጣው ጊዜ በቃ በየቀኑ አዳዲስ ነገር ነው የማየው። ያው እንግዲህ ሰዎች እንደሚሉት ስወራውንም ሁሌ አዳዲስ ነው። ያው ጸበሉ እጹብ ድንቅ ነው። ሁሌ አዲስ ነው። ሁሌ አዲስ ነው። እኔ ለምሳሌ ዛሬ ዛሬ ይለይብኛል፣ ነገም ይለይብኛል። እስከ ዛሬ ይሄ ነው የምለው ነገር የለም። ሁሌ አዲስ ነውና በየቀኑ አዳዲስ ነገር አይ ነበር። ከዛም እንግዲህ እዚህም ከመጣው በኋላ ተመልሼ ወደ ቤት ሄድኩኝ። ወደ ቤት ሄጄም ያው ምንም ሰላም አጣው፣ ይረብሸኛል። እንደ ድሮ ውጪው አያምረኝም። እንደ ድሮ ስራ ሁሉ አስጠላኝ። አስተካክሎ ነገሮችን በዛው ማስቀጠል ይቻል ነበር፣ እችልም ነበር። ግን ሁሉ ነገር አስጠላኝ። በቃ ማለት እያንዳንዷ ማረጋት ነገር አየው ነበር። ስለዛም የሚጠብቀኝን ቅጣት አየው ነበር። ያ ተመልሼ ወደዛ ስራ ውስጥ እንዳልገባ ወኔዬን ሰበረው። ሁለት ደግሞ በአንድም በሌላም በየቀኗ መማራት አንዳንድ ነገር ነበረች። እንግዲህ ሁሉን ቻይ አምላክ ሁሉን ያስችላልና ብርሃኔ እስካለላችሁ በብርሃኔ ተመላለሱ ብሏልና እውነት ነው። ብርሃን እሱ ነው። እሱ እስካለ ምንም የሚያስፈራኝ ነገር የለም። ዘላለማዊ ሕያው አምላክ ነውና ስለዚህ እኛም ሕያዋን ነን፣ ግን እኛ አላወቅንም። ስለዚህ እንግዲህ እሱ በፈቀደ እዚህ ያለው እስካሁን በየቀኑ የሰውን ተስፋ እያየው እኔም ተስፋ እያደረግኩ እንግዲህ 13 ዓመት አይደል ሰሌ አንዴ ያየነው 13 ዓመት ባልጋ የምትሄድ ሴት አልጋዋን ተሸክማ ስትሄድ እያየው እኔም ውስጤ ያለ እምነት እየተቀየረ በባህሪ ነገን ስለ ነገ በጣም የምጨነቅ፣ ነገ እንዴት ሆናለሁ ብዬ በጣም ማስብ አለ አይደል፣ እንዴት ነው አብዝቶ በመቆጠብ አብዝቶ የሆነ ማስብ ሰው ነኝ። ግን ያለሱ ግን ሁሉ ከንቱ ነው። ደስታም የለም፣ ያለ ክርስቶስ ደስታም የለም። ስለዚህ አሁን ያ ሁሉ ቀርቶ እንግዲህ ማታ ነው ብር ሰብስበህ ካዝና ውስጥ ዘግተህ ነው የምትሄደው። ካልሆነ በፌስታል ይዘህ ነው መኪና ውስጥ ይዘህ ወደ ቤት የምትገባው። ያ ሁሉ ቀርቶ ግን ከዛ በላይ ያለ ደስታ አሁን እኔ ጋር አለ። ከዛ በላይ ያለ ሐሴት እኔ ጋር አለ። ከዛ በላይ የነበረ ሰላም እኔ ጋር አለ። እንግዲህ ማነጻጸሩም እኔ እንጃ ማለት እንደው ለሰው ትምህርት ይሁን ካልሆነ በስተቀር እግዚአብሔር ተይዞ፣ እግዚአብሔርን ይዞ፣ ድንግል ማርያምን ይዞ፣ ጻድቃን ሰማዕታትን፣ ትጉሃን መላእክቶችን፣ የመላእክት አለቆችን ይዞ፣ እሱ እንግዲህ ሁሉን የፈጠረ አምላክን ይዞ ምንም የሚያስፈራም ምንም የሚያሳስብም፣ ምክንያቱም ሁሉን ድንቅ አድርጎ የፈጠረ ድንቅም አድርጎ የሚያኖር እሱ ነውና እንግዲህ በእሱም ታምኜ አለሁ። ነገም እንግዲህ ነገም በሱ ቃል በሱ ወንጌል ውስጥ ሆኜ መኖርን ነው አሁን ውስጥ ያለው።
መልካም አብዬ፣ እስቲ በዚህ አንድ አመት ከ6 ወር ውስጥ መቼም በርካታ ሰው ቆየው ይላል ጸበል ላይ 3 ቀን፣ 4 ቀን፣ 5 ቀን ነው። ያንተ ለየት የሚያደርገው almost ወደ 18 ወራት፣ አንድ አመት ከ6 ወር በላይ ነው ቆይታ ያደረግከው። እስኪ ስለ ጸበሉ ለተመልካቾቻችን፣ ለእንግዶቻችን፣ በመላው ዓለም ለሚገኙ ህዝበ ክርስቲያን ይሄንን መልእክት ለማስተላለፍ ማወቅ አለባቸው የምትላቸው ሰዎች ካሉ ለነዚህ ሰዎች እስቲ ምን ምን ተረዳህ፣ ምን ምን አወክ፣ ምን ምንስ ህብረተሰቡ ማወቅ አለበት፣ ወደዚህ ቦታ ሲመጣ ምን መገንዘብ አለበት? ከእናንተ አንደበት ብንሰማው ህብረተሰቡ የተሻለ እውቀት የተሻለ ግንዛቤ ያገኛል። ይህንን እስቲ ካለህ እውቀት ካለህ ልምድ አንጻር አጋራን።
ያው እንግዲህ እሱ ቸር አባት፣ እሱ እንደፈቀደ፣ እሱ ፈቅዶላቸው ይህችን ቦታችን ቅዱስ ቦታ ለረገጠ ሰው ማወቅ አለበት ብዬ የማስበው መሐሪ አባት ነው። ሰው ይሄን አጠፋው፣ ይሄን በደልኩ፣ ይሄን አድርጌያለሁ ብሎ ባለበት እሱ ይቅር አይለኝም ብሎ አስቦ ባለበት መቅረቱ ልክም አይደለም። እዚህ ቦታ መጥቶ ማይድን ማንም የለም። እዚህ ቦታ መጥቶ ማይቀደስ ማንም የለም። እዚህ ቦታ መጥቶ በረከቱን የማይካፈል ማንም የለም። በሰው እጅ አይደለም የሚጠመቀው፣ መንፈስ ቅዱስ ነው ራሱ የሚያጠምቀው። እኔ ሰልዬ እንደው የስላሴ ምስክር ነው፣ ጸበሉ የስላሴ ምስክር ነው። በራሴ ሁሌ የሚገርመኝ ነጭ ነገር የነጭ ነገር መጨረሻ ነው። ነጭ ነገር እንደሱ እንደ ጸበሉ አይቼ አላቅም። በዛ ላይ መዓዛው፣ ከዛ ምድር ሲነካ ደግሞ የውሃ color ነው የሚይዘው። እና እስቲ ነጩን ከመዓዛው መለየት አትችልም። መዓዛውን መሬት ላይ ከሚያርፈው ከውሃ ከለሩ መለየት አትችልም። ስለዚህ ስላሴ ነው። በስላሴ ምስክርነቱ ደግሞ ሶስቴ ነው የሚወጣው። እንግዲህ ወስደውን አንዳንዴ ሰው ተሰውረን ሰው ይሄን የምናያቸው ነገሮች አሉ። ያ በእርግጥ ያው ሰዎች እኛ ላይ ጸላይ አርፎ እኛ ላይ ባረፈበት ጸላይ የሚያሰራን ኃጢአቶች ስለዛ ቅጣት አለ። ከዚህ በኋላ ያንን ብናደርገው ይሄ ነው የሚጠብቀን አይደለም? ይሄ ነው የሚጠብቀን። ስለዚህ ከእንደዚህ አይነት ነገሮች እንቆጠብ ነው። እንግዲህ ስምንተኛው ሺህ ስምንተኛው ሺህ እየተባለ ብዙ እንግዲህ ስለዚህ ዘመን ብዙ ተብሏል። ግን እግዚአብሔር አሁንም ይሄን ዘመን ይወደዋል። አይገርምም? ሰዎች እንዲቆጠቡ ይሄን ጸበል አወጣ። እኔ በስራዬ እንግዲህ ኧረ ምን እንግዲህ የሀሳብ ድዌ የሌለበት የለም። አይደለም ስለ ስራዬ እንደው የሀሳብ ድዌ የሌለበት የለም። ስለዛች ሀሳቤ ግን ቅጣቷን አያለሁ። ስለዚህ ያቺ ሀሳቤ የኔ እንዳልሆነች እዛ የክፉ የዲያብሎስ ስራ እንደሆነ አስቤ ከዛ መቆጠብ ነው። ከዛ ከቆጠብኩኝ እሱ ቸር አባት እሱ እንግዲህ ሰማያዊ ቤቴን ጠባቧን ጠባቧን አስፍቶ በሩን ከፍቶ ይጠብቀናል።
ስለዚህ ያንን ነው የምናይ። መቼም ተሰውረን የምንሆነው ነገር አለ። ብዙ ሰዎች አሁን እየፈሩም አንዳንዴ ጸበል ቦታ ላይ በማገለግልበት ሰዓት የሚፈሩም አሉ። መፍራት አይደለም፣ ያን ነገር ከውስጣችን እንዲወጣ ማስደረግ አለብን። ምክንያቱም ያንን ያሰራን እኛ አይደለንም፣ እኛ ላይ እያረፈ የሚያሰራን እሱ ጠላት ዳቢሎስ ነውና እሱ ስለሚገረፍ እሱ ስለሚቀጣ ነው። ስለዛ ስራ ደግሞ እኛ ክፉነቱን ተምረን እንድንመለስ ነውና እባካችሁን ሁላችሁም እየመጣችሁ በዚህ ጸበል ተጸብላችሁ በመንፈስ ቅዱስ ተጸብላችሁ ፈውስን፣ ድህነትን፣ ምሕረትን ስለ ስጋችሁ አይደለም ስለ ነፍሳችሁ ድህነትን አግኝታችሁ ብትመለሱ ቆይታችሁን እንግዲህ የእረፍት ጊዜያችሁንም ቢሆን ከስራችሁም ካላችሁ ጊዜ ማጣባችሁ ቢሆን እንግዲህ ይሄ የተቀደሰ ቦታን ብትረግጡ እንደው እመኛለሁ።
እሺ፣ ለህዝቡ ማስተላለፈው ነገር ቢኖር ጊዮርጊስ አያስፈራም። በእርግጥ ግን ተአምር ታያላችሁ። በእውነት ተአምር ነው የምታዩት። በህይወታችሁ ላይ ማን እንደሚጫወትባችሁ ታያላችሁ፣ ያሳያችኋል። በቃ እና ኑ ነው የምለው። በቃ እኔ በጣም በህይወታችሁ ደስተኛ ኑሮ ነው የምትኖሩት። ከዛ በኋላ ብቻ መታችሁ ተጸብላችሁ ተአምራቱን ታያላችሁ እና ሁላችሁም ለደጁ ያብቃችሁ ብዬ ነው የምለው። በእውነት ነው የምላችሁ። እና እኛ የራሳችን የምናየው ነገር አለ ስንጸበል፣ ግን እናንተም መታችሁ ደግሞ ለደጁ በቅታችሁ ያለውን ነገር ለማየት በህይወታችሁ ማን እንደሚጫወትባችሁ ማን ተንኮል እንደሚያደርግባችሁ ታዩታላችሁ። ስለዚህ ኑ በደጁ በጣም ትፈወሳላችሁ፣ በጣም ታምር ታያላችሁ። በቃ ይሄንን ነው የምለው።
እኔ ከአመት በፊት ስመጣ ሰለሞን ከ5,000 ከስንት ሺህ በላይ ያለውን ህዝቦች ሲመዘግብ ቦኖ ሲሰጥ ሲመላለስ አንዴ ህዝቡ ጋር ሲመጣ ስም ሲጠራ ሮጦ ሲሄድ ጸበሉ ጋር ምን ያህል ሰው ገባ ምን ያህል ሰው ይምጣ ሲል በዛ ባሸዋ ግለት እየተሯሯጠ እያገለገለ አንዳንድ ደግሞ አለ በቃ እዚህ መጥቶ ትንሽ እንትን ወጣትነቱ የጉርምስናው ይሁን የሆነ ነገሩ በቃ መለስ ያላለለት አንዳንድ ሰው አለ። በነዛ ባጉል ንግግር ራሱ አንዴ በጣም ተበሳጭቶ ዛፍ ስር በቃ ቁጭ ብሎ ማልቀስ ጀመረ ሰለሞን። እና ያ ሁላ እንደዚህ የተናገረ ሰው ሁላ አፍረው እሱ በማልቀሱ እሱን ማስለቀስ ማለት እንደ ጊዮርጊስን ማሳዘን ነው አሉ እናቶችና ሰለሞን ቁጭ ብሎ ማልቀስ ሲጀምር እዛ ጋር የተናገሩት አንዳንድ በስሜታዊነት ታልገባ ካልሄድን ምናምን ሲሉ የነበሩ ሰው አፍረው ጸበሉን ትተው ወደ ማረፊያቸው መጡና ያ ሁላ ህዝብ እሱ ሲያለቅስ ሰውም ተከትሎ ማልቀስ ጀመረና እነዛ እናቶች፣ አባቶች፣ አቅመ ደካሞች እሱ ስላለ ነው እንደዚህ ስርዓት እያስከበረ በስርዓት የተጸበለን ያለ ነው። እዚህ ጋር አንድ አስተናባሪ ባይኖር ኖሮ ግፊያ በግፊያ አቅመ ደካሞ በየትኛውም መንገድ ጸበሉ ልናገኝ አንችልም ነበር እያለ ሰው እናቶችና አባቶች በጣም ሰለሞን ሲያመሰግኑት ነበርና እስቲ እስካሁን ድረስ እዚሁ ደጁ ላይ ያው ከአመት በላይ ያው እያገለገለ ነው ያለው። አሁንም እንግዲህ ጉልበትንም ጊዜንም ፈጣሪ ባርክልን ነው። አብይም የዛሬ አመትም ስናየው አቅመ ደካማውን የተሸከመ ሲያስገባ ሰልፉን እያሰለፈ በማሰር በማጸበል ስንት ስራ እየሰራ ነበር። ዘንድሮም ደግሞ ስናየው መተን ስናየው ጸበል ቦታ ላይ ሰውን በማስገባት አቅመ ደካማውን ተሸክመው አስገብተው አጽብለው አስረው የሚፈታውን ፈተው ወለወላ ለሁለት ሰው የሚከብድ ሰው ሁላ ብቻውን እያነሳ አብይ ይዞ ይወጣና ጥግ ላይ ያደርጋል። በቃ ሰው ያ ሰው የተሰወረው ሰው ወደ ራሱ እስከሚመለስ ድረስ እና የአንድ ሰው ስራ ሳይሆን ሁለቱም ወንድሞቻችን እየሰሩ ያሉት የሁለት የሶስት የአራት ሰው ስራ በጣም ከባድ ነውና ከአመት በላይ ይህን ስራ ይህን ነገር በዚህ በቃ ትዕግስቱ ኖሯቸው ጸጋው ኖሯቸው የሆነ በረከቱን አግኝተው እስቲ እስካሁን ድረስ እያገለገሉ ናቸው እና በየትኛው በዋጋም አይተመንም በምንም አይነት ነገር አይተመንም እና ይህን ነገር ያደላቸው ፈጣሪ ነው። እንግዲህ ጉልበታችሁን መድኃኔዓለም ይባርክላችሁ፣ እድሜ ጤና ይስጥላችሁ፣ ቤተሰባችሁን ይጠብቅላችሁ እና ሁላችንም ለስጋው ደግሞ ለንስሐ ሞት ያብቃን። መድኃኔዓለም ከኛ ጋር ይሁን። ከልብ አመሰግናለሁ።
ግንቦት 3 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር ወደ ታላቁ ተአምረኛው ለበርካታ ምዕመናንና ምዕመናት ድነትና ፈውስን ወደሚለግሰው ታምረኛው በርሜል ቅዱስ ጊዮርጊስ ታላቅ መንፈሳዊ ጉዞ አዘጋጅቶ ኑ ሲለን ጥሪውን ያስተላልፍልናል። አይቀርም።
እንግዲህ ተመልካቾቻችን፣ ተርቢኖስ ኦርቶዶክሳዊ ሚዲያ እስካሁን ቆይታ ያደረግነውን ይመስላል። ከእንግዶቻችን እንግዲህ በጣም ለየት ካሉ እንግዶች ጋር ነው ዛሬ ቆይታ ያደረግነው። በጸበሉ ነው የተገናኘ ነው። እነዚህ እንግዶች እንደምታውቁት በተለያየ የሙያ ዘርፍ ላይ የተሰማሩ ናቸው። አብዛኞቹን የሚያገናኛቸው፣ በተለይ ሁለቶቹን የሚያገናኛቸው ነገሮች አሉ። ያ ምንድነው? አንደኛው የጭፈራ ቤት በባለቤትነት ይሰራል። አንደኛው ደግሞ አዲስ አበባ ላይ ካሉ ትልልቅ ጭፈራ ቤቶች ላይ ጋርድ ሆኖ ወይም ጠባቂ ብለን እንደምንሰይመው ይሰራል። ዛሬ ግን ሰማዕቱ ቅዱስ ጊዮርጊስ ካለበት ከብዙ ጥረትና ከብዙ ትግል በኋላ ወደ ቤቱ ጠርቶ እንግዲህ ሊመሰክር፣ ለምስክርነት ስለ ሰማዕቱ ቅዱስ ጊዮርጊስ እንዲህ በሙሉ አፉ ሊናገር በቅቷል ማለት ነው። ወንድሞቻችንም እንግዲህ በመላው ዓለም የምትገኙ፣ በተለያየ የስራ ዘርፍ ውስጥ ናችሁ የሰማዕቱን ደጅ መርገጥ የምትናፍቁ፣ ተርቢኖስ መንፈሳዊ የጉዞ ማህበር በተለያዩ የጉዞ ጊዜቶችን አዘጋጅቶ፣ የጉዞ መርሃ ግብሮችን አዘጋጅቶ ኑ ይለናል። ጉዟችን የሚሆነው ከአዲስ አበባ ባህር ዳር፣ እንዲሁም ደግሞ ባህር ዳር ላይ በሚኖረን የአንድ ቀን ቆይታ የጣና ላይ የጉብኝት ይኖረናል። በዚህም እንግዲህ በተለያዩ የጉዞ መርሃ ግብሮች ላይ ተሳትፋችሁ የዚህ በረከት ተካፋይ እንድትሆኑ መልካም ጥሪያችን ነው። ተርሚኖስ ኦርቶዶክሳዊ ሚዲያን subscribe ያድርጉ፣ ቤተሰብ ይሁኑ። በሌላ ምስክርነት እንገናኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።